Hello guys፣ እንደምን አላችሁ? ዛሬ UpToDate ን እንዴት መጠቀም እንዳለብን አሳያችኋለሁ። ተከታተሉኝ። Thank you። UpToDate እንደምታውቁት በጣም ምርጥ application ነው። ማንኛውም medical students ሊኖራቸው የሚገባ application ነው። So UpToDate እንዴት እንደሚሰራ ላሳያችሁ ባጭሩ። UpToDate መጀመሪያ ስትከፍቱት search ከማድረጋችን በፊት በአጭሩ የሚቀመጡ ነገሮች አሉ። እነዛ ማየት ከፈለግን table of contents፣ drug interaction and differential diagnosis የሚል ነገር አለ። እነሱንም በአጭር ባጭሩ ማንበብ ከፈለጋችሁ ማንበብ ትችላላችሁ ማለት ነው። So እዚህ ላይ ምንድነው search የምታደርጉት? ማንኛውም medical word ይሆንላችሁ medical word ማስገባት ነው የሚጠበቅባችሁ ማለት ነው። ለምሳሌ እኔ እንደ example ነው ማለት አስፕሪን ብዬ ላስገባ። አስፕሪን አልኩ። ከዛ enter ስለው ማት ነገር ነው የዘረገፈው። So ይሄንን የምፈልገውን ነገር መርጬ እዚህ ላይ ማንበብ ነው ያለብኝ። ማት ማት ነገር ነው። በቃ ምንም የሌለ ነገር የለውም ማለት እችላለሁ። በቃ እንደፈለገ ነው የፈለገኝ ማንበብ የምፈልገውን ነገር ያህል ነው የሚያስቀምጥልኝ ማለት ነው። ከዛ በፊት ግን እዚህ ጋር all, adult, pediatric and drug ብሎ በአራት ነገር ከፋፍሎልኛል። All ማለት ሁሉንም በአንድ ላይ adult ኡም፣ pediatric፣ drug ኡን ቀላቅሎ የያዘልን ማለት ነው። Adult ብቻ ማንበብ ከፈለኩ ግን adult የሚለውን click አድርጌ specify አድርጎልኛል። በቃ እዚህ ላይ ስለ adult ብቻ ነው እነዚህ የተቀመጡት። በቃ ማንበብ ነው ያለብኝ ማለት ነው። Pediatric ከሆነ ደግሞ የፈለግኩት pediatric የሚለውን እጫናለሁ፣ click አደርጋለሁ። Pediatric የሆኑ ነገሮችን ብቻቸውን specific አድርጎ አስቀምጦልኛል። በቃ አቅሎልኛል፣ አነባቸዋለሁ ማለት ነው። Drug ኡን ብቻ ከሆነ የፈለግኩት ደግሞ ማንበብ፣ ስለ drug ኡ ከሆነ ማወቅ የፈለግኩት drug ኡንም click አድርጌ በቃ ማንበብ ነው ማለት ነው። So አሁን አስፕሪን አንብቤ ጨረስኩ። የምፈልገው information ካገኘሁ በኋላ ሌላ medical ከሆነ ማንበብ የምፈልገው ወደ ነበረው back ማለት አይጠበቅብኝም ማለት ነው። መጀመሪያ search ሳደርግ ከነበርኩበት ማለት ነው። ከዚህ ላይ በአጭሩ search ማድረግ ስለምችል ማለት ነው። ወደዚህ መመለስ አይጠበቅብኝም ማለት ነው። ለምሳሌ ይሄ እንዳለ አለ፣ ከዚህ ላይ ነው መጻፍ የሚጠበቅብኝ ማለት ነው። ወደዛ ሳልመለስ ይኸው እዚህ ጋር ለምሳሌ blood ብዬ search ማድረግ ነው። አሁን እንደ ቅድሙ adult፣ pediatric ምናምን ብሎ ራሱ ከፋፍሎልኛል። በቃ የምፈልገው ማንበብ ነው ያለብኝ ማለት ነው። ክንፈ ነበርኩኝ ከክንፈ ቲዩብ። አመሰግናለሁ guys። ጀማሪ ነኝ። Subscribe አድርጉልኝ፣ like አድርጉ፣ comment ስጡኝ። አመሰግናለሁ። ወደፊት ደግሞ አዳዲስ tutorial ኦችን ይዤ እመጣለሁ። እስከዛ ድረስ።